መጽሐፌን መመረቅ፣ ስራዎቼን ለሰው ማሳየት ለእኔ ትልቅ ክብር ነው። ምክንያቱም ሁልጊዜ ወደ ኋላ ጠጋ ብዬ አመታትን ሳስብ ሞቷል ወይስ አልሞተም፣ በሕይወት አለ ወይስ የለም፣ ይተርፋል አይተርፍም የሚል ነው እንጂ የሰው መሰብሰብ እንደዚህ ለደስታ ለጨዋታ መሰብሰብ ለእኔ ትልቅ ነገር ነው እና ትናንትን ስለማልረሳና ስለ ትላንት ስለማመሰግን ነገ ደግሞ የተሻለ እንደሚሆን አምናለሁ። ሁላችሁንም መጽሐፎቼን ለመመረቅ ስለመጣችሁ እግዚአብሔር ያክብርልኝ። መጽሐፌ ላይ እንደምታዩት 5-6 ጊዜ ከሞት የተረፍኩባቸውን ገጠመኞች ጽፌያቸዋለሁ። ኦክሲጂን አለቀ የተባልኩበትን ቀን ሁልጊዜም አልረሳውም። ምክንያቱም አንዳንድ ጊዜ ቀን ሲከፋ አየርም ያልቃልና ብዙዎቻችሁ አስባችሁ አመስግናችሁ የማታውቁት የአየር ጉዳይ ለእኔ ሁልጊዜ ታምር ይሆንብኛል። ምናልባት አየር በሰው ቁጥጥር ስር ቢሆን ኖሮና እንደ መብራት ኃይል ደረታችን ላይ ቆጣሪ ቢገጠም ኖሮ ወይ በአየር ኃይል ወይም በማን አላውቅም ቁጥጥር ስር ቢሆን አየር ምን እንደሆነ ይገባን ነበርና እኔ እነዛን ቀናቶች ፈጽሜ አልረሳቸውም። ሁለተኛው በጣም የማልረሳበት ቀን ለኤክስሬ ለመነሳት barium sulfate የሚባል መድኃኒት ጠፍቶ አንድ መጽሐፌም ላይ ስሙን ያልጠቀስኩት አሁንም የማልጠቅሰው አንድ diagnostic center ድርጅት ሄጄ ነበረና መድኃኒቱ አለ ግን አልሸጥላችሁም፣ እዚህ ይምጣ አለን። በብዙ ስቃይ በብዙ ችግር ነው እዛ diagnostic center የሄድኩትና የተሳሳተ መድኃኒት በውሃ በጥብጦ ሰጠኝ። 2500 ብር ለማግኘት የነበረው ስቃይ የነበረው ህመም ቀላል አልነበረም። እነዛ ቀናቶች ማለፋቸውን ሳስብ ሁል ጊዜ ይደንቀኛልም እግዚአብሔርንም አመሰግናለሁ። መጽሐፌ ላይ ክፉ ያደረጉብኝ ሰዎችና ድርጅቶች አንዳቸውም ስማቸው አልተጻፈም። በጎ ያደረጉልኝ ሰዎች ግን አንድ በአንድ ስማቸው ተጽፏል። ለዚህ ምክንያት አለኝ። የመጀመሪያው ነገር ክፉ ስም አለው ብዬ ስለማላምን ነው። በእኔ አስተሳሰብ ለክፉዎች ስም የላቸው፣ ክፉ በቂ ነው። ጥሩ ሰዎች ግን አንድ በአንድ መጠቀስ አለባቸው። ይሄንን ድርጅት ጠቅሼ ምናምን ምናምን አያቅተኝም፣ ግን ለክፉዎች ስራቸው የክፋት ማስተማሪያ ይሆናል እንጂ ስም አይኖራቸው። እነዚህን መጽሐፍ የጻፍኩበት ምክንያት ሰዎች ከኔ በኋላ በሚገጥማቸው አደጋ ውስጥ እንዲማሩ በማሰብ ነው። ከኔ በፊት የአከርካሪ አጥንት ስለተጎዳ ሰው ምንም አላውቅም ነበር። አንድ የሰማሁት አሁን ሲናገር የሰማችሁትን ጋሽ በኃይሉን ነው። እኔ ጋሽ በኃይሉን አልጠግበውም ብሰማው ብሰማውና ላንድሮቨሯ እንዴት እንደተገለበጠች፣ አንገቱ እንዴት እንደታመመ፣ ፕሮፌሰር ጌቫራ ስለሚባል ዶክተር፣ ኒውሮቢን ስለሚባል መድኃኒት በቃ ብዙ ነገር ሲያወራ የሰማሁት ጋሽ በኃይሉን ነበርና ዛሬ አልፎ ሳወራው ይገርመኛል ሲል እኔ ጋሽ በኃይሉን አልጋ ላይ ሆኜ በ earphone እየሰማሁት አንድ ቀን የእኔ ታሪክ እንደዚህ ይነገራል እል ነበር። እግዚአብሔር ደግ ነው። እኔና ጋሽ በኃይሉ እንዲህ ስንገናኝ ለእኔ በጣም በጣም ተአምር ነው የሆነብኝ። የመጽሐፎቹ ዓላማ ለእውነት የተከፈሉ፣ ለፍትህ የተከፈለ፣ ለወንድምነት የተከፈለ እውነት ነው። ዳንኤል በጣም መልካም ጠበቃ ነው። ጉቦ ስላልበላ ነው የተገደለው። ይሄንን ለዓለም ማሳወቅ ግዴታ ነው። እኔ በምሄድበት ቦታ ሁሉ ዳንኤል ይነሳል። ምክንያቱም ይሄ እውነት ስለሆነ ነው ምነግራችሁ። ዛሬ አንድ ነገር ነው ምነግራችሁ። እኔ እድናለሁ። የምድነው ግን እየኖርኩ ነው ምድነው እንጂ ስድን ለመኖር የምጠብቅ ሞኝ አይደለሁም። እየሰራው፣ እየጻፍኩ፣ ሁሉንም ግቦቼን እያሳካው እድናለሁ እንጂ ስድን እነዚህን ነገሮች አሳካለሁ ብዬ አልጠብቅም። ለእናንተም የምነግራችሁ ዛሬ ትልቁ ነገር ይሄ ነው። ቀና ማለት እፈልጋለሁ አንድ ጊዜ። እዚህ ውስጥ የእኔ ነርሶች አሉ። በጣም በእንክብካቤ ያከሙኝ የተንከባከቡኝ ነርሶች አሉ። እዚህ ውስጥ የኔ ሐኪሞች አሉ። እዚህ ውስጥ ዛሬ ድረስ የሚንከባከቡኝ ጓደኞቼ፣ ቤተሰቦቼ አሉ። በጣም ይገርማችኋል። እዚህ ውስጥ ለ3 ለ4 ዓመት አልጋ ላይ ተኝቶ ከቤት አልወጣም ብሎ ያለ ሰው የኔን ቪዲዮዎች አይቶ ዛሬ እዚህ የመጣ ሰው አለ። እዚህ ወንድሜ ዳንኤልን አያለው፣ ሌላም ሰዎች ውስጥ አሉ። ህይወት ማለት እኔ እስከሚገባኝ ብዙ ውስብስብ አይመስለኝም። የአንድ ፊደል ከመ እስከ ሞ ያለች እንቅስቃሴ ናት። መ መወለድ ነው፣ ሞ ደግሞ ሞት ነው። የአንድ መስመር ጉዞ ናት። መሀል ላይ ግን ም የምትባል ፊደል አለች። ያ ምርጫ ነው። ህይወትን መምረጥ፣ ማሸነፍን መምረጥ፣ ስኬትን መምረጥ፣ ከፍ ማለትን መምረጥ፣ ይሄ ነው ህይወትን ህይወት የሚያደርገው። ጨለማንም ውድቀትንም ሞትንም ደግሞ መምረጥ እንደዛው ይቻላል። ስለ ይቅርታ ብዙ ተነስቷል። እኔ ይቅርታ ያልኩት ሰው ተንበርክኮ ይቅርታ የጠየቀኝ ሰው አይደለም። ይህንን በማድረጌ አልጸጸትም ያለ ሰው ነው። እኔ ይቅርታ ያልኩት ሰው በተደጋጋሚ ከእስር ቤት እየወጣ ምንም እንዳልሆነ ሊያሳየኝ ዛሬም ድረስ ለሚተጋ ሰው ነው። እኔ ይቅርታ ያልኩት ሰው በገንዘቡ ብዛት ዛሬም ከእስር ቤት እየወጣ በየሆቴሉ ለሚዞርና ለሚበላ ሰው ነው። እኔ ይቅርታ ያልኩት እሱ ምህረት ስለሚገባው ሳይሆን እኔ ሰላም ስለሚገባኝ ነው። እኔ ሕሊናዬ ነፃ ሆኖ ዛሬን መኖር ስላለብኝ ነው። ትናንት አልፏል፣ ነገን አላውቀው። እኔ የማውቀው ዛሬን፣ ከዛሬም ደግሞ አሁንን ነው። አሁንን ደግሞ ከጥላቻ ነፃ ሆኜ ሰላማዊ ኑሮ መኖር እፈልጋለሁ። ስለዚህ ይህንን ነገር ከተናገርኩ በኋላ በጣም ይገርማችኋል። ከ5 ዓመት በፊት የሞተ አባቱን እስከ ዛሬ ድረስ ይቅር ያላለ ሰው አጋጥሞኛል። ሞቷል አባቱ። Daily ረግመዋለሁ አለኝ አንድ ሰው ደውሎ። ዛሬ ግን ከእስራት የተፈታው እናቱ፣ ሚስቱን፣ እህቱን፣ ወንድሙን፣ ባሏን ቀን የሚጠብቁ። እኔ አሁን በቀደም አንድ ሰው ደወለልኝና በጣም ተማርሬ ደብዳቤ ጽፌ አለኝ። ባለቤቴ ልጄን ይዛ የምትሄድበትን ሰዓት ስለማውቀው ያቺን ሰዓት ጠብቄ ራሴን ለማጥፋት ደብዳቤ አስቀምጬ እስኪሄዱ እጠብቃለሁ አለ። 20 ደቂቃ ያክል ሲቀር ቁጭ ብዬ ቴሌቪዥን ከፍቼ እነሱ እስኪወጡ እየጠበቅኩ ነው ራሴን ለማጥፋት አለ። ኢቢኤስ ላይ ተከፍቶ አንተ መጣህ አለኝ። ፕሮግራሙ 30 40 ደቂቃ ወሰደ አለ። ልክ ፕሮግራሙ ሲያልቅ ተነስቼ ሄጄ ወረቀቱን ቀደድኩትና ጣልኩታል። እግዚአብሔር ይቅር በለኝ፣ ዛሬ ራሴን ከማጥፋት ታደግከኝ አልኩኛል። የኔ በህይወት የመትረፍ ዓላማ ይሄ ነው። አንድ ነፍስ በህይወት ካተረፍኩኝ ነገ ብሞትም አይቆጨኝም። ለሀገሬም ለሕዝቤም መማሪያም ማስተማሪያም እሆናለሁ። የኔ ታሪክ የሁሉም ሰው ታሪክ እንዲሆን እፈልጋለሁ። ሰዎች ከቂም፣ ከጥላቻ፣ ከበቀል ወጥተው ሰላማዊ ኑሮ ስኖር ኢትዮጵያ ሰላማዊ ስትሆን ማየት የኔ ትልቁ ህልሜ ነው። የብዙ ሰዎች በረከት፣ ደስታ የሚያዘው ልባቸው ውስጥ ባለ ቂምና ጥላቻ ምክንያት ነው። ዛሬ የመረቃችሁት መጽሐፍ ይህንን የሚገልጽ ነው። ስለዚህ ለቁጡም ለብስጩም ቂምም ለያዙ ሰዎች ይህንን መጽሐፍ ጋብዙልኝ። ለተጎዱ፣ በየአልጋው ላሉ፣ ለሚያለቅሱ፣ ሞራል ላጡ፣ ተስፋ ላጡ ሰዎች ስጡልኝ፣ አድርሱልኝ አደራ። ይሄ መጽሐፍ እኔ ለሰው የምሰጠው ብቻ ሳይሆን እናንተም ለሰው የምትሰጡት ጭምር ነው። ስለዚህ ይህንን አደራ ልላችሁ እፈልጋለሁ። በስተመጨረሻ እኔ እዚህ ስደርስ ዋጋ ተከፍሎ ነው። ቤተሰቦቼ እንቅልፍ አጥተው፣ ገንዘባቸውን አጥተው፣ ስራቸውን አጥተው፣ ሁሉን ነገራቸውን አጥተው ነው እኔ ዛሬ እዚህ ፊታችሁ የቆምኩት። እግዚአብሔር ያክብርልኝ፣ እነሱን አመስግኑልኝ። ዶክተር ወዳጄነህ አንድ ሳምንት፣ ጋሽ በኃይሉም አንድ ሳምንት፣ በቃ ትመጡልኛላችሁ አልኩ። ምንም ቅድመ ሁኔታ የለም፣ መጡ። መምህር ዘመዱ ከሐዋሳ ነው የመጣው። አንዱ ዓለም አባተ እኔ እዚህ ጋር ናልኝ ብዬ ቀርቶብኝ አያውቅም። ይህንን ፕሮግራም ያዘጋጃችሁ ሰምና ወርቅ ሁላችሁንም ጌችንም እግዚአብሔር ያክብርልኝ። እጅግ በጣም አድርጌ አመሰግናለሁ። መጽሐፉን ለሰዎች አድርሱ። ይቅር እንባባል፣ እንተው፣ ወደፊት እንሂድ። ህይወት በጣም አጭር ናት። እንኳን ተጣልተንባት ተዋደንባትም ራሱ አጭር ናት። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ።